السلام عليكم ورحمة الله وبركاته። ውድ የመዲቲዩብ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ቪዲዮ ከሰራሁኝ በጣም ቆይቻለሁኝ። ዛሬ የግድ ማለት ዝም ለማለት ራሱ ትንሽ ስለከበደኝ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ትላንትና ከትላንትና በፊት የነበረውን በቲክቶክ ሁላችንም አይተናል፣ ተመልክተናል እና በእህታችን ራህዋ ጉዳይ ማለት ነው።
እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ።
እህታችን ራህዋ እንግዲህ ከመጀመሪያ ጀምሮ ስትከታተሉት ያላችሁ ልጆች ትኖራላችሁ። አብዛኞቻችን በደንብ እናውቃለን።
ልጅቷን በህግ ቁጥጥር ስር መዋል ትችሉ ነበረ።
ወደ ሀቢባ ቤት ከመጣች በኋላ ማለት ነው።
ሸፋፈናችሁ ስለምታውቋት ስለምታውቋት ስለምትተዋወቁ አንድ ማህበር ስለሆናችሁ ሸፋፈናችሁት።
ከዛ በፊት እንግዲህ 2 ዓመት ሙሉ ልጅቱ በጣም ስትጎዳ በሰቀቀን ኖራለች እና እንግዲህ አብዛኞቻችሁ ታሪኩን ታውቁታላችሁ። 50,000 ድርሃም ነው እንግዲህ ተበድራ የካደቻት ማለት ነው። 50,000 ድርሃም እንግዲህ አብዛኞቻችን ይሄ 50,000 ድርሃም እንዴት እንደሚመጣ እናውቃለን። ስንት ተለፍቶበት ስንት ዋጋ ተከፍሎበት ነው። በሰው ሀገር ብዙ መስዋዕትነት ከፍላ ያገኘችው ገንዘብ ነው። ከገንዘቡም በላይ ደግሞ አሁን ልጅቱንም በጣም እያሳቀቃት ያለ እና በትክክል ህይወቷን እንዳትኖር ያደረጋት stress ውስጥ የከተታት ነገር የቪዲዮ ጉዳይ ነው። ገንዘቧን ስጡኝ ብላ እንዳትጠይቅ የሻወር ስትወስድ ሻወር ቤት ካሜራ አስቀምጠው ቪዲዮ ቀርጸው በዛ ነው ገንዘቤን ስጡኝ ስትል በዛ ነው እያስፈራሯት እየኖሩ ማለት ነው። አሁን ወደ ሀቢባ ቤት ከመጣች በኋላ አብዛኞቻችን አውቀናል፣ ከጎኗም ነን። ግን በቂ አይደለም፣ በቂ አይደለም። ልጅቱ እንድትያዝ ማድረግ እየተቻለ ማለት እኔ አላውቅም። ሀቀኝነት ምን ላይ ምን ድረስ ነው? ሰዎች እኛ እንረዳለን፣ ሰዎች እንረዳለን፣ እናግዛለን የሚሉ ሰዎች ማለት ነው። ምን ድረስ ነው ሰዎች የሚያግዙት? ያኔ ሰዎችን ሰብስቦ live ላይ ቁጭ ብሎ ሰብስቦ ሰዎችን ያላችሁን እርዱ አዋጡ ማለት ብቻ ነው ደግነት? እንደዚህ ራስን ሊያስጠይቅ የሚችል ነገር፣ ያኔ ራስን መስጠት የሚጠይቅ ነገር። ለምሳሌ ይቺ ሴትዮ ትልቅ ወንጀል ሰርታለች አይደለ? ገንዘብ መበደሩ አይደለም ወንጀሉ፣ ገንዘቡን አልሰጥም ማለቷ፣ ያኔ በሰዓቱ አሁን መክፈል አልችልም ጊዜ ስጪኝ ማለት normal ነገር ነው አይደለም? ሁሉም ሰው ይበደራል። ከዛ በኋላ ደግሞ በሰዓቱ የመክፈል ሲጀመር ብድር አልነበረም። ስራ ሊሰሩበት አብረው ተነጋግረው ስራ ሊሰሩ ነበረ ገንዘቡን የወሰደችው። ከዛ በኋላ ገንዘቡን ስራውም የለም፣ ገንዘቡን ስትጠይቅ ነው ይሄ ሁሉ መዘዝ የመጣባት ማለት ነው። እንደዛም ሆኖ ሳለ ግን ቪዲዮ እርቃኗን ቪዲዮ ቀርጾ ገንዘቤን የምትጠይቂ ከሆነ ይህን ነገር እናወጣብሻለን፣ እናጋልጥሻለን፣ እንደዚህ አድርገን ቪዲዮሽን ነው ምን post እያሉ ነው አይደል እያስፈራሯት ያሉ። ገንዘቡን አልሰጥም ከማለት በላይ ራቁት የቀረጿት ቪዲዮ ነው በጣም የሚዘገን ነው ማለት ነው። በጣም የሚዘገን ነው። ሰዎች ላይ ሁላችንም እንድንጸየፋቸው እንድናወግዛቸው ያደረገን ከምንም በላይ ቪዲዮ ነው። ይህን ነገር እያወቁ ግን ከእሷ ጋር አብሮ ለመኖር አሁንም ከበዳዮች ጎን ሆኖ አብሮ ለመኖር በእነሱ ላለመጠላት የሚደረገው ነገር ምንም ደስ አይልም። ወንጀለኛዋን ማጋለጥ እየተቻለ ለሕግም አሳልፎ መስጠት እየተቻለ ያለችበትንም አናውቅም። እንደውም በዛ ዙሪያ ራሱ ለመነጋገር እንኳን ፈቃደኛ አይደሉም አብዛኞቻችሁ ማለት ነው። አብዛኞቻቸው እየሸፋፈኑላት ነው ያሉ ማለት እኔ አላውቅም። አንዳንዴ እኔ ግራ ነው የሚገባኝ ከሰው ጋር መኖር ማለት በዚህ ልክ
እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ።
ከሰው ጋር ለመኖር ሲባል ይህን ያክል ሰው አንዱ እየተገፋ እየተበደለ
ልጅቷን በህግ ቁጥጥር ስር መዋል ትችሉ ነበረ። ሸፋፈናችሁ ስለምታውቋት ስለምትተዋወቁ አንድ ማህበር ስለሆናችሁ ሸፋፈናችሁት።
ወጠው የሚናገሩለት ምናምን ታዋቂ ሰው ከሆነ ነው የያዘው፣ ወይም ደግሞ ብዙ ዝና ያለው ሰው ከሆነ።
በዘርም ከመጣችሁ እኔ አማራ ጥርት ያልኩኝ አማራ ነኝ። በዘርም ከመጣችሁ
አቅም ነበራት
ማለት ነው። ግን እኔ አልልም፣ በቃ አልልም። በእንደዚህ አይነት ነገር አላምንም። ኢትዮጵያዊ ነኝ፣ አለቀ።
ከእሷ ጎን ለመቆም
ግን አጨብጫቢ ስለሌለኝ ጓደኛ ስለሌለኝ፣ ድምፅ የሚሆነኝ ሰው ስለሌለ ሸፋፈናችሁት፣ እዛው ሸፋፈናችሁት አይደል?
በነገራችን ላይ ትልልቅ እኔ እከሌ እከሌ
ይፈርዳል፣ እሱ ይፈርዳል። ከመፍረዱ በፊት ግን እኔ
አሁን እከሌ እከሌ ብዬ ስም መጥራት አልፈልግም።
የማደርገውን አድርጌ እሞታለሁ።
ሚዲያ ላይ እያየን እንደውም ምን ታመጣላችሁ ምናምን እያሉ ነው አይደል?
ሞት አልፈራም።
ምን ታመጣላችሁ? አብረው ሆነው ማለት ነው።
እኔ የማደርገውን አውቃለሁ።
አሁን ገንዘቡ አሁን ትላንትና 5,000 ብር ወስደው ፍርድ ቤት አስገብተዋል። ያህንን እንዲወራላቸው ይፈልጋሉ። 5,000 ብር ስላስገቡ ሚዲያ ላይ ወጥተሽ 5,000 ብር አስገብተዋል ብለሽ አውሪልን እንድታወሪ ይፈልጋሉ ብለው በሰው ላኩ አይደለ? እነዛ ሰዎች አምጥተው ለእሷ የነገሯት ሰዎች እነዛ ወንጀለኞቹ የት እንዳሉ ያውቃሉ። ወንጀለኞቹ ያሉበትን ቦታ ያውቃሉ፣ ግን መጠቆም አይፈልጉም። ይሄ ማለት ምን ማለት ነው? ሰው የግድ ያኔ ራሱ ላይ ካልደረሰበት የሌላ ሰው ቁስል ምንም ችግር የለውም። በቃ ማንም ሰው ቢበደል ምንም ችግር የለውም። የግድ ያ ሰው መበደል አለበት። ወሬ እዚህ ይዛ አንቺ እንዲህ በይ፣ በሽማግሌ ይሁን ክሱን አቁሚ፣ እንዲህ በይ እያሉ እያመጡ እየወሰዱ የሚናገሩት ሰዎች እኮ መሀል ላይ አሉ። ወንጀለኛዋ የት እንዳለች ያውቃሉ። አሲድ ደፋብሻለሁ፣ እንዲህ ልሻለሁ፣ እንዲህ ልሻለሁ እያለች እያስፈራራቻት እንኳን እንደሆነ እያወቁ ዝም ብሎ አብሮ ከእንደዚህ አይነት ወንጀለኛ ሰው ጋር አብሮ መኗኗር ራሱ ከወንጀለኛነት ከወንጀለኞቹ ለይተን የምናይበት ምንም መንገድ የለንም። ሌላው ደግሞ አብዛኛው ኢትዮጵያዊ ሀበሻ፣ በዱባይ የሚኖሩ ሀበሾች ማለት ነው። እኛ ምንም ማድረግ ስለማንችል ነው ቤት ውስጥ ያለነው የምንሰራው፣ ምንም ማድረግ ስለማንችል፣ ለውጥ ማምጣት ስለማንችል፣ እንደፈለግንም ወጠን ምንም ማድረግ ስለማንችል ነው። ግን ውጭ ያሉ ሕግ የሚያውቁ ሀበሾች ኢትዮጵያውያኖች ብዙ ጊዜ ብዙ ቪዲዮዎች አይቻለሁኝ በየቲክቶኩም በዩቱብም ከጎንሽ ነን፣ ተበድላለች፣ በጣም ጥሩ ሰው ናት፣ ራህዋ በጣም ጥሩ ሰው ናት ምናምን እያሉ ይናገራሉ። ግን አብሬያት ኖሬያለሁ፣ በደንብ በቅርበት አውቃታለሁ እያሉ ቪዲዮ የሚሰሩ ሰዎች አሉ። በቅርበት ካወቋት ስለ እሷ እንደዚህ መመስከር የሚችሉ ከሆነ ለምንድን ነው ከጎኗ ሆኖ ማያግዟት? እኛ አቅም አጠን ነው። ውስጣችን በጣም አብዛኞቻችን በጣም ተናደናል፣ ተቃጥለናል። ግን ከማልቀስ ውጭ ምንም ለውጥ ማምጣት ስለማንችል ነው። ግን ለውጥ ማምጣት የሚችሉ ሰዎች ቢያንስ እንኳን በሚያስፈራሯት ሰዓት እኛ ከጎንሽ አለን፣ ከጎኗ አለን፣ ማድረግ አትችሉም ብሎ እንኳን ከጎኗ አብሮ ስትወጣ ስትገባ እንኳን ቢያንስ በርቀትም ቢሆን መከታተል የሚችል ሰው እንዴት አንድ ይጠፋል? ይሄ ሁሉ ሰው ቪዲዮ ላይ ብቻ ነው ከጎንሽ ነን አለንልሽ ምናምን የሚላት ሁሉም ቪዲዮ ላይ ብቻ ነው። ይሄ ትንሽ ከባድ ነው። ማለት የተግባር ሰው ብንሆን ጥሩ ነው። አሁን ላይ ሀቢባ መግለጽ ከምችለው በላይ እውነትን ይዛ ፊት ለፊት እየተጋፈጠች ያለች እሷ ብቻ ናት። ሁሉም ሚዲያ ላይ ያለ ሰው ራሱን አግልሏል። ማለት የሚያውቋት ሰዎች ማለት ነው። አናውቃትም ይላሉ። እንደውም ምንም አታመጡ ሁላ ያሉ ቪዲዮ አይተናል አይደል ሁላችን። እና ሁላችንም እንግዲህ ፍርድ የሚሰጠው የዓለማት ፈጣሪ አላህ አለ እና ሁሉንም ነገር ለሱ ማስረከቡ የተሻለ ነው። ግን ከዛ በታች ደግሞ እኛ እህታችንን ልናበረታታት ልናግዛት ይገባል። እና ምንም የሌላት እቃ የለም ማሻላ ሱቋ ላይ ሁሉም ነገር አላት። እና በየጊዜው እረፍት መውጣት የምትችሉ ልጆች እረፍት ስትወጡ ቤታችሁን ጠለብ ገዝታችሁ ማስመጣት የምትችሉ ልጆች ሁላችሁም ከእሷ በመግዛት ማለት ልጅቱ የገንዘብ እርዳታ አይደለም የምትፈልገው፣ ገበያም ስለጠፋባት እሷም ደግሞ ግራ በመጋባት ውስጥ ስለሆነች ተረጋግታ ለመስራትም እንኳን ሞራሏ በቃ ካሁን ካሁን ምን መጣብኝ እያለች እንትን እያለች ስለሆነ እንደዛ ያኔ ገበያዋ ላይ ያለው ተረጋግቶ ያለ መስራትም ጉዳይ እንጂ ያን ያህል የገንዘብ እርዳታ ያን ያህል ያስፈልገኛልም የምትል ልጅ አይደለችም አላለችም። ግን ቢያንስ በአቅማችን ከእሷ በመግዛት ልንተባበራት ልናግዛት ይገባል። ይህንን ነው እኔ እንግዲህ ማለት የምችለው። በጣም ከባድ ነው ወላሂ። ችዬ አቅም ኖሮኝ ከጎኗ ሆኜ እነዚህን ሰዎች አሰድጄ ማስያዝ ብችል በጣም ደስ ይለኝ ነበር። ግን ማድረግ የምትችሉ ሰዎች በህይወታችሁ ትልቅ ታሪክ ትልቅ የሆነ ስራ ሰርታችሁ ብታልፉ በጣም ደስ ይለኛል። ማለት ይሄ እሷን ማገዝ ማለት ሙሉ ሴትን ማገዝ ነው።
ሌባን ማጥፋት ነው። እና ሁላችሁም ውጭ ያላችሁ በተለይ ወንድ ወንድሞቻችን ብዙዎች አይቻለሁም ቪዲዮም እና በጣም ጥሩ ሰው ናት እናውቃታለን በቅርብ ምናምን የምትሉ ሰዎች ከቪዲዮ ባለፈ አብራችኋት ብትቆሙ፣ ከጎኗ ብትሆኑ፣ ብቸኝነቷንም አይተው ነው በብዛት አሁን ሱቋ ላይ አሁን ሰሞኑን እንኳን ወዲህ ወዲያ ስትልም ብቻዋን ነው አብዛኛው ስናያት የነበረው እና ብቸኝነቷንም ስላጠኑ ስላወቁ ነው በዚህ ልክ ብዙ ርቀት የሄዱና ሁላችሁም ውጭ ያላችሁ እህት ወንድሞቻችን ከጎኗ ብትቆሙ ሁላችሁም ታገኙበታላችሁ። ካላህ የተሻለ ምንዳ ታገኙበታላችሁ። ሌሎቻችሁ ደግሞ እቃዋን በመግዛት ልናበረታታት ይገባል። አካውንቷ ይሄ ነው። ሁላችሁም follow አድርጓት። እኔንም subscribe፣ like፣ share እያደረጋችሁ አበረታቱኝ። አመሰግናለሁ።